በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። አቤቱ የምሕረት የይቅርታ ባለቤት እግዚአብሔር አምላካችን በቸርነትህ በይቅርታ በርኅራኄ እስካሁን ያለውን ጊዜ ባርከህ ቀድሰህ በሰላም በሕይወት ጠብቀህ ከዚህች ዕለት ከዚህ ሰዓት ስላደረስከን፣ ከመከራ ሁሉ ስለጠበቅከን፣ በቸርነትህ ስላልተለየህን፣ ይህችን ዕለትና ሰዓት ባርከህ ቀድሰህ ስለሰጠህን እናመሰግንሃለን። አሁንም የቸርነትህን የአምላክነትህን ስራ እንድትሰራልን፣ ይህን በዓለም ላይ ያለውን ክፉ መከራ በቸርነትህ እንድታሳልፍልን፣ ከዚህ ከክፉ ቀን እንድትሰውረን፣ በቸርነትህ እንዳትለየን፣ በዚህ መከራ የሚሰቃዩትን ሁሉ በቸርነትህ እንድትጎበኝልን፣ ሁላችንን በረድኤት እንዳትለየን፣ ጥበቃህ እንዳይለየን ፈቃድህ ይሁንልን። እግዚአብሔር ቤተሰቦች፣ አባቶች፣ እናቶች፣ ወንድሞች፣ እህቶች፣ በእግዚአብሔር ቸርነት፣ በእግዚአብሔር ጥበቃ፣ በእግዚአብሔር መግቦት ከዚህች ዕለት ከዚህ ሰዓት በሰላም በሕይወት የደረሳችሁ ሁሉ እግዚአብሔር አምላካችን አሁንም የቸርነቱን የአምላክነቱን ስራ ይስራላችሁ። በረድኤት አይለያችሁ። መግባታችሁንና መውጣታችሁን በሰላም ይጠብቅ። የእናንተ የሆነ ሁሉ የተባረከ ይሁን። በዓለም ላይ ያለው ሁሉ መከራ አልፎ በአንድነት እግዚአብሔርን እንድናመሰግን፣ እግዚአብሔርን በአንድነት ተሰብስበን እንድናመልክ መልካሙን ቀን እንዲያሳየን ፈቃዱ ይሁንልን። እንደ እግዚአብሔር ፈቃድ በእግዚአብሔር ቃል እንነጋገራለን። እንደተለመደው ለጥቂት ደቂቃ አብረን እንቆያለን። እግዚአብሔር በቃሉ ውስጥ ሆኖ እንዲያስተምረን፣ በቃሉ ውስጥ ሆኖ እንዲመክረን፣ ቃሉ ባዶ ቃል እንዳይሆን ሁላችንን የሚጠግነን፣ ሰባራነታችንን የሚጠግንልን፣ ጉድለታችንን የሚሞላልን፣ ጠማማነታችንን የሚያቃናልን እንዲሆንልን የእርሱ ፈቃድ ይሁንና ለዛሬ የትምህርታችን ርዕስ አድርገን የምንወስደው ንቁ፣ በሃይማኖት ቁሙ፣ ጎልምሱ፣ ጠንክሩ። አንደኛ ቆሮንቶስ ምዕራፍ 16 ቁጥር 13 ላይ ይገኛል። እንግዲህ የዛሬ መነጋገሪያ ርዕሳችን የሚሆነው ይሄ ነው። በዚህ ዙሪያ ነው የምንነጋገረው። እንግዲህ ቀስቃሹ ወይንም ንቁ ባዩ ቅዱስ ጳውሎስ ነው። በወቅቱ ለክርስቲያኖች የተጻፈ ነው። ንቁ፣ በሃይማኖት ቁሙ፣ ጎልምሱ፣ ጠንክሩ። ነጥቡ እንግዲህ ንቁ ራሱን የቻለ አንድ ነው። በሃይማኖት ቁሙ ራሱን የቻለ ነው። ጎልምሱም በራሱን የቻለ ነው። ጠንክሩም የራሱን የቻለ ነው። ከዚህ ውስጥ ዛሬ በአንዱ እንነጋገራለን። እንደ እግዚአብሔር ፈቃድ ንቁ የሚለውና በሃይማኖት ቁሙ የሚለውን ብቻ እንነጋገራለን። ጎልምሱ፣ ጠንክሩ የሚለውን ደግሞ እንደ እግዚአብሔር ፈቃድ ሰሞኑን እንነጋገርበት ይሆናል። እሱ ከፈቀደልንና እሱ ከወደደልን ሁሉ በእሱ ነው የሚሆነውና ስለዚህ ለዛሬው ንቁ የሚለው፣ ንቁ በሃይማኖት ቁሙ የሚለውን ብቻ እንመለከታለን። እርሱንም እንግዲህ ያው የምንነጋገርባቸው ደቂቃዎች እናንተንም እንዳይሰለቻችሁ ነገሩንም ደግሞ ለመገንዘብም ባጭሩ ማድረጉ ጥሩ ነው ስለተባለ ወይንም ስለሆነ በዛ መልኩ ባጭሩ ስለምናደርግ ይህ ራሱ ንቁ የሚለው ብዙ ያነጋግር ነበረ። ግን ዛሬ ከሃይማኖቱ ላይ ደርበን ብቻ እንመለከታለን። ንቁ የሚለው ቃል እንግዲህ ወደ ንባቡ እንገባለን እና እያንዳንዱን ለማየት እንድንችል፣ ንቁ የሚለው ቃል የተኙትን ወይም የፈዘዙትን ሰዎች ለመቀስቀስ የሚነገር ቃል ነው። ንቁ የሚለው ቃል ማለት ነው። ወይ ሰውየው ወይ ሰዎች ፈዘዋል ወይ ደግሞ ተኝተዋል። በዚህ ምክንያት እነኝን የፈዘዙትንም ሰዎች ሆነ የተኙትን ሰዎች ለመቀስቀስ የምንጠቀመው ቃል ነው ይሄ ንቁ የሚለው ማለት ነው። ንቁ የሚለው ቃል የተኙትን ወይም የፈዘዙትን ሰዎች ለመቀስቀስ የሚነገር ቃል ሲሆን ይላል ሐዋርያ ቅዱስ ጳውሎስ ንቁ በሃይማኖት ቁሙ ማለቱ የቆሮንቶስን ክርስቲያን በሃይማኖት የሚያናውጽ መከራ ወይም ፈተና ሲገጥማቸው ነቅተው በሃይማኖታቸው ጸንተው ጊዜ ባመጣው መከራ ሳይናወጹ የመከራውን ማዕበል መሻገር እንዲችሉ ነው ንቁ ያለው። አሁን እንግዲህ ሰዎቹ ንቁ ያለው ተኝተው ሳይሆን የመከራ ዘመን ሲመጣ፣ የመከራ ጊዜ ሲመጣ በንቃት መጸለይ ያስፈልጋል። በንቃት መጽሐፍ ቅዱስ ማንበብ ያስፈልጋል። በንቃት እግዚአብሔርን መማፀን ያስፈልጋል። ንቁ ያለው እነኚህ ሰዎች ተኝተው አይደለም። የተኙ እንዳልሆኑ ሁላችሁም ትገነዘባላችሁ። እና በሕይወት ላሉ ሰዎች ናቸው እየተንቀሳቀሱ። ንቃቱ ምን ላይ ነው? ንቃቱ አሁን የመንፈስ ነው፣ የህሊና ነው እንጂ የስጋ ንቃት አይደለም። እና ስለዚህ የቆሮንቶስ ቤተክርስቲያን ወይም የቆሮንቶስ ክርስቲያኖች ከሃይማኖት የሚያናውጽ መከራ ወይም ፈተና ሲገጥማቸው፣ እንግዲህ ንቁ ከተባለ ችግር ይመጣል። ችግሩ ሲመጣ በዚህ ታልፋላችሁ፣ በዚህ ትሻገራላችሁ ብሎ ለማመልከት የፈዘዙትን አሁን እንግዲህ የሃይማኖት ስራ እንዲሰሩ ነው፣ ሌላ ነገር አይደለም። ንቁ ያለው የሃይማኖት ስራ እንዲሰሩ፣ ሃይማኖታቸውን አጥብቀው እንዲይዙ፣ በሃይማኖታቸው የመከራውን ቀን እንዲሻገሩ ነው። የሚናወጽ ማን ነው? ከሃይማኖት የሚያናውጽ መከራ ወይም ፈተና ሲገጥማቸው ነቅተው በሃይማኖታቸው ጸንተው፣ ይሄ ነው ትልቁ ነገር ነው። ጸንተው፣ ጽና በሃይማኖት፣ በመከራ ጊዜ እንዳትናወጽ እና ጸንተው ጊዜው ባመጣው፣ ሁሉን ነገር ጊዜ ያመጣዋል። ጊዜ ይወስደዋል፣ ጊዜ ያመጣዋል። ይሄ የምናየውም ጊዜ ያመጣው ነው። ትላንት አልነበረም፣ ዛሬ አለ፣ ነገ አይኖርም። ይሄ ነው እምነቱ፣ ይሄ ነው። በዚህ መልኩ ነው ጊዜያዊ የሆነ ነገር ይዞን እንዳይሄድ ማለት ነው። ጊዜ ባመጣው መከራ ሳይናወጹ የመከራውን ማዕበል መሻገር እንዲችሉ ነው እንግዲህ ንቁ በሃይማኖት ቁሙ ያላቸው ማለት ነው። አሁን ትኩረቱ ሃይማኖት ላይ ነውና ሃይማኖት በዓለም ላይ ያለውን የመከራ ማዕበል የምንሻገርበት መርከብ ነው። ይህ ልብ ልንለው ያስፈልጋል። ማዕበል በዓለም ላይ ከተነሳ እንደ ውሃ አድርገን እንውሰደው፣ እንደ ባህር አድርገን እንውሰደውና በምንድን ነው መሻገሪያው? ይህን ተሻግሮ ለመሄድ ምንድን ነው? ይሄ እንግዲህ ዓለም ሊቆጣጠረው ያልቻለውን ከሰው አቅም በላይ የሆነ ማዕበል ነው የተነሳ። ይህም በምን እንሻገረዋለን? የሃይማኖት ሰዎች መሻገራችን መርከባችን ሃይማኖት ነው። ለዚህ ነው በሃይማኖት ቁሙ ያለው። ምክንያቱም ማዕበሉን መሻገር የሚችሉ ከዚህ ውጭ ምንም ነገር የለም። ማንም እንኳንስ አማኝ ቀርቶ ኢአማኒም ከዚህ ውጭ የሚሻገርበት አለ ማለት አይችልም። ቢኖርማ ኖሮ ይሄ ሁሉ ሰው ለምን ይረግፋል? ለምን አይሻገርም? እና በመከራ ዘመን ሃይማኖት በዓለም ላይ ያለውን የመከራ ማዕበል፣ እንደ ዛሬ የፈሰሰው ማዕበል ማለት ነው። በዓለም በሙሉ፣ በዚህ ሀገር በዚህ ሀገር የሚባል ነገር በዓለም ሁሉ ላይ ነው ማዕበሉ የተለቀቀውና የምንሻገርበት መርከባችን ነው ያ ነገር። ምኑ? ሃይማኖቱ ማለት ነው። ወኩሉ ግብሩ በሃይማኖት እንደተባለው በመጽሐፍ ቅዱስ ማለት ነው። ወኩሉ ግብሩ በሃይማኖት ምን ማለት ነው? የእግዚአብሔር ስራ ሁሉ በሃይማኖት ነው ይላል። ምክንያቱም በእምነት ነው። ምክንያቱም ዓለም ሲፈጠር እኛ አልነበርንም፣ ከምን እንደፈጠረ አናቅም። ሁሉንም የተቀበልነው በሃይማኖት ነው። እግዚአብሔር በሰማያት ይኖራል፣ በሃይማኖት ነው የተቀበልነው። ትንሣኤ ሙታን አለ፣ በሃይማኖት ነው የተቀበልነው። ወኩሉ ግብሩ በሃይማኖት፣ ሁሉም ነገር በሃይማኖት ነው። እና ሃይማኖት በዓለም ላይ፣ ይቅርታ፣ በአለት ላይ እንደተሰራ ጥሩ ቤት ከመከራ የምንሸሸግበት ቤት ነው። በጥሩ አለት ላይ የተሰራ፣ መሰረቱ የጸና ማለት ነው። በጥሩ አለት ላይ እንደተሰራ ጥሩ ቤት ከመከራ የሚሸሸጉበት ነው ሃይማኖት ማለት ነው። ስለዚህ ቤት ሆኖ ሃይማኖት ከመከራ ይሰውራል ማለት ነው። እዛ ውስጥ ገብተን እንሸሸጋለን ማለት ነው። ሃይማኖት ወቅት ያመጣውን መከራ ለመቋቋም የሚጠጉበት አምባ ነው። አምባ በጥንቱ ምሽግ ማለት ነው። አምባ ምናልባት መጽሐፍ ቅዱስ አምባ ነው፣ በሌላ ደግሞ ምሽግም ሊሆን ይችላል። ምሽግ ጠላትን ለማጥቃት የሚጠጉበት፣ ጠላቶቻችንን ወይንም የመጣውን መከራ ለመጋፈጥ የምንችለው ምሽግ ይዘን ነው። ምሽጋችን ወይንም አምባችን ደግሞ ሃይማኖት ነው። ስለዚህ ሃይማኖት ወቅት ያመጣውን፣ ይህን እንዳንረሳ፣ ወቅት ነው ያመጣው፣ ወቅት ይመልሰዋል። በሃይማኖት ጸንቶ ለቆሙ ሰዎች ማለት ነው። መከራ ለመቋቋም የሚጠጉበት አንባ ነው። ሐዋርያው ንቁ በሃይማኖት ቁሙ ያለው ለዚህ ነው። ሃይማኖት የማይጠቅም ቢሆን ኖሮ ለምንድን ነው ንቁ በሃይማኖት ቁሙ የሚላቸው? በሃይማኖትም ደግሞ መቆም ዛሬ ነው። ዛሬ ዛሬ መከራ በሰፈነበት፣ መከራ በዓለም ላይ ባንዣበበበት፣ በሰላማዊ ጊዜማ ሁላችንም የሃይማኖት ሰዎች ነን። ምንም ጥርጥር የለውም። እሱ አሁን ነው እላዩ መከራ፣ ታቹ መከራ፣ ቀኙ መከራ፣ ግራው መከራ፣ ኋላው መከራ፣ ፊት መከራ እንዲህ በሆነበት ሰዓት በሃይማኖት ጸንተህ ቁማል። በዚህ መካከል እግዚአብሔር ክብር ምስጋና ይግባ፣ እስከ ዛሬ ድረስ አቁሞናል። አሁንም በርቱ፣ ምንም አንሆንም። እኔ ከዚህ በፊትም ተናግሬያለሁ። ምንም አንሆንም። እንደው ሞት እንኳን ቢወስደን ወደ ኢየሱስ ክርስቶስ ነው የምንሄደው። ወደ ሰማያዊ አባት፣ ወደ አመን ነው፣ እስከ ዛሬ ወደ አላየነው ጌታ ነው የምንሄደው። በዚህ መሰረት ልባችን ሙሉ መሆን አለበት። ምንም የሚያጠራጥረን ነገር የለም ማለት ነው። ለዚህ ነው ሐዋርያው ንቁ በሃይማኖት ቁሙ ያለው ማለት ነው። በአለት ላይ ማን ነው? በአለት ወይንም በጥሩ መሰረት ላይ የተገነባ ቤት ወቅት ባመጣው ዝናብ፣ ጎርፍና ነፋስ አይፈርስም። ባርጉት። ይሄንን እኔ አይደለሁም፣ ባለቤቱ ኢየሱስ ክርስቶስ ነው ያለው። በአለት ላይ ወይም በጥሩ መሰረት ላይ የተገነባ ቤት፣ ምክንያቱም በምናየው በምንረዳው ነገር ነው በምሳሌ የሚነግረን። ባለቤቱን ይሄ ምሳሌ የመሰለው፣ እኔ አይደለሁም። ልብ አድርጉት።
በአለት ላይ ወይም በጥሩ መሰረት ላይ የተገነባ ቤት ወቅት ባመጣው ወቅትና ዝናብን ጎርፍን እኮ ወቅት ነው የሚያመጣቸው። ሁልጊዜ ዝናብ የለም፣ ሁልጊዜ ጎርፍ የለም፣ ሁልጊዜ ነፋስ የለም። ወቅት ነው የሚያመጣቸው። እነዚህን ወቅታቸውን ጠብቆ ይመጣሉ። አንድ ላይ የሚመጡበትም ጊዜ ይኖራል። ምክንያቱም ጎርፍና ዝናብ እንኳን አንድ ጋር ነው። ነፋስ ግን በተናጠልም ሊመጣ ይችላል። ዝናብ በሌለበትም ዘመን ሊዘንብ ይችላል። ያም ሆነ ይህ ግን ወቅት አለ። ሁሉም ነገር በወቅት ነው የሚያመጣቸው እና አይፈርስም በዛ ማለት ነው። በአለት ላይ የተሰራ ቤት እነኚህ ሶስት ነገሮች ያንን ቤት አያፈርሱትም። ይህንን ባለቤቱ ያለውን እንጠቅሰዋለን። ቃሌን ሰምቶ ይላል። ባርጉት ቃሌን ሰምቶ ሰው በሚያውቀው፣ ሰው በሚረዳው፣ ሰው በሚገባው ምሳሌ ነው እየመሰለ የሚነግረንና ቃሌን ሰምቶ የሚያደርገው ሁሉ ቤቱን በአለት ላይ የሰራ ልባም ሰውን ይመስላል። ልብ ይጠይቃል ማለት ነው። ያ ሰው ምን ይመስላል ይባል ልባም ሰው። ያንኑ መኖሪያ ቤትን የሰራው ሰውዬ ልባም ሰው ነው። ምንድን ነው ልባምነቱ? ይሄ እኔ የምሰራው ቤት እኮ ነገ ዝናቡንም ጎርፉንም ነፋሱንም መቋቋም መቻል አለበት። እነዚህን ነገሮች ካልተቋቋመ የኔ መኖሪያ መሆን አይችልም። ስለዚህ ዝናብ የሚመጣበት ጊዜ አለ፣ ጎርፍ የሚጎርፍበት ጊዜ አለ፣ ነፋስ የሚነፍስበት ጊዜ አለ። እነኚህን ወቅቶች ሁሉ መቋቋም እንዲችል አድርጎ ገምቶ ይሰራል። ሰውየውን ብልህ ያሰኘው ይሄ ነው። ጎርፍ ከመጉረፉ በፊት፣ ነፋስ ከመነፈሱ በፊት፣ ዝናብ ከመዝነቡ በፊት እነኚህ ነገሮች እንደሚመጡ አውቆ አስቀድሞ ሰራ። ብልህ ያሰኘው ሰውየው ይህንን ነው፣ ይኸው ነው። እና የሰራ ሰውን ይመስላል። ዝናብ ዘነበ፣ ጎርፍም ጎረፈ፣ ነፋስም ነፈሰ፣ ያን ቤት ገፉታል። ሶስቱም በቤቱ ላይ ህብረት አደረጉ ማለት ነው። ቤቱን በመግፋት ላይ ተባበሩ። ዝናብ ከላይ ይወርዳል፣ ጎርፍ ከስር ይሰረስራል፣ ነፋስ ከጎን ይገፋል።
ይሄ እንግዲህ ባለቤቱ የመሰለው ምሳሌ ነው። ምንድን ነው ሊነግረን የፈለገው ነው? እንዲህ አይነት የተለያየ መከራ ሲደርስብህ ከስር የሚሰረስር፣ ከጎን የሚገፋ፣ ከላይ የሆነ ይሄ የመከራን ብዛት መናገር ነው። እንዲህ በሚሆንበት ሰዓት በእኔ ላይ ቤቱን የሰራ ቤቱ አይፈርስበትም። በእኔ ያመነ ማለቱ ነው። በእኔ የጸና ማለቱ ነው። አይፈርስም እና ያን ቤት ገፉት አለ። በአለት ላይ ስለተመሰረተ አልወደቅም፣ አልወደቅም ቤቱ ማለት ነው። ይሄ ሰሙ ነው። በወርቁ ካየ ነው ጎርፍ በዓለም ላይ ይመጣል፣ መከራ በዓለም ላይ ይመጣል። በእኔ ያመነ እኔ አለት ነኝና በእኔ ላይ የተመሰረተ ግን አይፈርስም። አዎ ቃሉ ነው ይሄ። ይሄን አምኖ መቀበል ነው። ቤቱም ከመውደቅ ያዳነው በብልህ ሰው ገንቢነት በዓለም ላይ በአለት ይቅርታ፣ በአለት ላይ መገንባቱ ነው። እንዳየነው ከሆነ ልብ አድርጉት። ቤቱ እንዳይፈርስ ዝናብ ወርዶበታል፣ ጎርፍም ሰርስሮታል፣ ነፋስም ገፍቶታል፣ ግን አልወደቀም። ከመውደቅ ያዳነው ቤቱን በብልህ ሰው ገንቢነት በአለት ላይ መገንባቱ ነው። በአለት ላይ ባይገነባ ኖሮ ወቅት ያስተባበራቸው ወቅት አይደል ያስተባበራቸው ወቅት ያስተባበራቸው ዝናብ፣ ጎርፍና ነፋስ ነቃቅለው እንዳልነበረ ባደረጉት ነበር።
እና በአለት ላይ መስራቱ ከነዚህን ሁሉ እንዲቋቋም አደረጋቸው ማለት ነው።
እንግዲህ ይሄ ምሳሌ ነው፣ ባለቤቱ የነገረን ነው። ቤቱ በምን ተረፈ ቢባል በአለት ላይ በመሰራቱ ተረፈ።
እኔና አንተ ዛሬ ከመከራ የምንተርፈው በምንድን ነው? በኢየሱስ ክርስቶስ ላይ ከተመሰረተ። ኢየሱስ ክርስቶስ ይህን መከራ ያሻግራል ካልን፣ ከኢየሱስ ክርስቶስ እጅ ነጥቆ እኔን የሚወስደኝ የለም ካልን፣ ንስሐ ከገባን፣ ዝም ብሎ ፉከራ እንዳይሆን ንስሐ ከገባን፣ ፈጣሪ ሳትታረቀኝ አትውሰደኝ፣ ሳትታረቀኝ አትጥራኝ፣ ሳልስተካከል አትውሰደኝ ብለን ከለመን ነው። ሳንስተካከል እንዲህ እንድንሄድ አይፈልግምና እንዲህ ብለን ከጠየቅን ይሄን ጥሶ የሚወስደን የለም። እኛ በመከራ ማነው በንስሐ ታርቀን ወደ ፈጣሪያችን እንሄዳለን የሚል ፍላጎት ካለንና በዚህ ላይ አበክረን የምንጸልይ ከሆነ ንስሐ ሳንገባ ሳንስተካከል የበደልነውን ሳንክስ የቀማነውን ሳንመልስ በአጠቃላይ ያጠፋነውን ሳናስተካክል አይወስደንም። ይሄ ነው እምነቱ። በዚህ ነው ማመን የሚገባል። እና የእውነተኛ ክርስቲያን ቤት ህይወት ማለት ነው። በአሁኑ ሰዓት የእውነተኛ ክርስቲያን ቤት ማለት ህይወታችን የያዝነው ህይወት እምነታችን ቤት መሰረቱ የማይናወጥ ጽኑ አለት ኢየሱስ ክርስቶስ ነው። ኢየሱስ ክርስቶስ ነውና ወቅቱ ባመጣቸው ፈተናዎች፣ ችግርና ፍርሃት አይናወጽም፣ አይፈርስም። ክርስትናችን ለምን በኢየሱስ ክርስቶስ በማይናወጸው አለት ላይ ነው የተመሰረተው። እንዲህ አድርገን ከመሰረት ነው ማለት ነው። የእውነተኛ ክርስቲያን መሰረቱ፣ የቤቱ መሰረት የማይናወጽ ጽኑ አለት ኢየሱስ ክርስቶስ ነውና ወቅቱ ባመጣቸው ፈተናና ችግር፣ ፍርሃት እነዚህን የመሳሰሉ ሁሉ ሊያፈርሱት አይችሉም። በእነዚህ አይናወጽም፣ አይፈርስም። ሐቁ ይሄ ነው። አለበለዚያማ ለምን እንደምናምነው? እምነቱ እኮ ይሄ ነው። እና ዛሬ እምነትን በተግባር የምናሳይበት ወቅት ላይ ነው የደረስነው። ይሄን ወቅት ነው የገጠመን። ኢየሱስ ክርስቶስ በዚህች አለት ላይ ቤተ ክርስቲያኔን እሰራታለሁ ብሏል። በዚህች አለት ላይ ቤተ ክርስቲያኔን እሰራለሁ። መጽሐፍ ቅዱሱ የሚለውን ነው እየተናገርን ያለ ነው። መጽሐፍ ቅዱሱ ቤተ ክርስቲያኔን እሰራለሁ ብሏል የሚለው አንተን እኔን በዚች አለት ላይ እሰራሃለሁኝ ነው። ሌላ ነገር እንዳይመስል። ለጣራና ለግድግዳ እየተሰጠ ጣራና ግድግዳን በአለት ላይ ሰራ ነው። No፣ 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 እሱን ተው። እሱ ዝም ብለው ነገር ነው። ከምንም ውስጥ የሚገባ አይደለም። ለዛና ያ በአለት ላይ አይደለም የተሰራ። ያ ሰው በመረጠው ምርጫ ቦታ ላይ ነው የተሰራ። አንተና እኔ ክርስቲያን ግን በአለቱ ላይ የተሰራ ነው፣ የማይነቃነቅ። እና ስለዚህ ምን አለ? ቤተ ክርስቲያንን በዚህች አለት ላይ ቤተ ክርስቲያንን እሰራለሁኝ፣ የገሃነም ደጆች አይችሏትም። ይሄ ነው ትግሉ። የገሃነም ደጆች ምንድን ናቸው? የገሃነም ደጆች አጋንንት፣ በዓለም ላይ የሚመጣ ልዩ ልዩ ፈተና፣ ልዩ ልዩ ችግር። ዓለም ከተፈጠረበት ጊዜ ጀምሮ ከችግር ከዓለም የተለየበት ጊዜ የለም። ሊለይም ደግሞ አይችልም። እና ቢለይማ ኖሮ የገሃነም ደጆች አይችሏትም ይላል እንዴ ቤተክርስቲያኒቷን? አጋንንት ከሰው ጋር ነው የሚታገሉ፣ ከጣራና ግድግዳ ጋር እንዳታደርገው። ከጣራና ግድግዳ እነሱ ሞኞችም አይደሉም። ምን ብለው ነው ከጣራና ከግድግዳ ጋር የሚታገሉት? ቤተክርስቲያን የሚለው ለጣራና ለግድግዳ ከሰጠው እንዴት ነው ከጣራና ግድግዳ ጋር አጋንንት ይላፋሉ ወይንም ይታገላሉ ብለህ የምትለው? ስለዚህ አጋንንት የሚታገሉት ከኔ፣ ከአንተ፣ ከህዝበ ክርስቲያኑ ጋር በመከራ እና አይችሏትም እኮ ነው ያለ። አይችሏትም፣ አይነኳትም አላለም፣ አይታገሏትም አላለም፣ አይችሏትም። አይችሏትም ማለት እኮ አያሸንፉም ማለት ነው። ስለዚህ ለምን? በአለት ላይ ስለተመሰረተች ቤተክርስቲያን። አለቱ ማን ነው? ኢየሱስ ክርስቶስ። በኢየሱስ ክርስቶስ ላይ ስለተመሰረት በዓለም ላይ የሚመጣ መከራ ሊያናውፀን እንደማይችል ነው የሚነግረን። ይህንን እንመን። በመከራ ጊዜ በዚህ ነው የምንሸሸገው። መሸሸጋችን ይሄ ነው። መጽናኛችን ይሄ ነው። እና እንግዲህ አይችሏትም ያለው ለዚህ ነው። መከራ ቤተ ክርስቲያኒቷን ማሸነፍ አይችልም። እንደው በታሪክ አንጻር እንኳን ብናየው መከራ የሚያሸንፋት ቤተ ክርስቲያን ብትሆን ኖሮ 2000 ዘመን ዘልቃ ትመጣለች? ያልነደደባት እሳት፣ ያልተሳለባት ስለት የለም። ስትታረድ ስትነድ እኮ ነው ወደዚህ የደረሰችው። ስለዚህ ዛሬ እኛ ሆንና ክርስትናውን በቅጡ ስለማናውቀው በለምዶ በልማድ ብቻ ክርስቲያን ስለተባልን ነው እንጂ ክርስቲያን በመከራ ውስጥ አልፋ ነው የመጣችው ቤተክርስቲያን። ያ ማለት ነው ክርስትና ማለት። እና ቀጥሎ ያለው እንግዲህ ቤቱን አይተና በድቡሽት ወይንም በአሸዋ ላይ እንደተሰራ ቤት በየጊዜው በዓለም ላይ በሚከሰተው ችግር ላለመፍረስ በጠንካራውና በማይናወጸው አለት በኢየሱስ ክርስቶስ ላይ መመስረት ይገባል። በድቡሽት ላይ፣ ድቡሽት ማለት አሸዋ ነው። በሌላ መልኩ በድሮ ቋንቋ ነው። በድቡሽት ወይንም በአሸዋ ላይ እንደተሰራ ቤት፣ በድቡሽት በአሸዋ ላይ የተሰራን ቤትም ጌታ ተናግሯል። ነፋስ ገና ሲነፍስ ጎርፉ ሲደርስ እሱ የለም፣ ፈርሷል። ስለዚህ በድቡሽት ወይንም በአሸዋ ላይ እንደተሰራ ቤት በየጊዜው በዓለም ላይ በሚከሰተው ችግር፣ ችግር ከዓለም ላይ አያቆምም። እንደ ዝናብ ነው የሚዘንበው በየጊዜው ወቅቱን ጠብቆ። ላለመፍረስ፣ ቤት የሚፈርሰው በዝናብ ነው። ክርስትና ብለን የያዝነው ደግሞ የማይረባ በድቡሽት ላይ የተመሰረተ ክርስትና የሚፈራርሰው ደግሞ በእንዲህ አይነት ጊዜ ነው። በድቡሽት ላይ ከመሰረትከው፣ ድሮኑም በእግዚአብሔር ቃል ላይ በትክክለኛ ሕይወት ላይ ካልመሰረትነው በስተቀር ይፈራርሳል። ክርስትና ብለን የያዝነው ድቡሽት ድቡሽት እናየዋለን መጽሐፍ ቅዱሱ ምን እንደሚል። እና በጠንካራና በማይነወጽ አለት በኢየሱስ ክርስቶስ ላይ መመስረት ይገባል። የመከራውን ቀን ለማለፍ ማለት ነው። በእግዚአብሔር ቃል ላይ ያልተመሰረተ ትምህርትና እምነት፣ መጽሐፍ ቅዱሱ ምን ይለናል ስለዚህ ጉዳይ? ድቡሽት የተባለ በድቡሽት ላይ የተሰራ ቤት ማለትም እኮ በትክክለኛ ክርስትና ላይ ያልተገነባ፣ በትክክለኛ ትምህርት ያልተገነባ፣ እምነቱ ትክክል ያልሆነ፣ እኛ ሳሩ ቅጠሉ እምነታችን ነው። የሰው ቃላት፣ ድቡሽት የሆነ የማይረባ ቃላት፣ ሁሉ ሰባኪ ሆነ፣ ሁሉ አጭበርባሪ ሆነ፣ ሁሉ ባጭበረበረው እነሱ በሰበኩት ብቻ እየተጓዝን ሄድን።
ያ ድቡሽት ነው። ትክክለኛ በማን ቃል እንዳመንክ ቆም ብለህ ራስህን እይ። በእግዚአብሔር ቃል ላይ ያልተመሰረተ ትምህርትና ሁለት ነገሮችን ነው የምናገረው፣ ትምህርትና እምነት። በእግዚአብሔር ቃል ላይ ያልተመሰረተ ትምህርት፣ በእግዚአብሔር ቃል ላይ ያልተመሰረተ እምነት በመጽሐፍ ቅዱስ ገለባ በሌለበት ጭቃ እንደተመረገ ቅጥርና በአሸዋ ላይ እንደተሰራ ቤት ነው። እነኚህ ሁለቱ እንዲህ ነው የሚሆኑት። ምን ይመስላሉ ቢባል ገለባ በሌለበት ጭቃ፣ በድሮ አማርኛ ጭቃ ተቦክቶ ገለባ ገብቶ ነው ቤት የሚመረገው፣ ቅጥር የሚሰራው። እንደ ዛሬ ሲሚንቶ ማለት ነው የሚያገለግለው። ሲሚንቶ ባልነበረበት ጊዜ የተጻፈ የመጽሐፍ ቅዱስ ቋንቋ ነው ይሄ። ገለባና ጭቃ በቅርብ ጊዜ በሀገራችን እናውቃለን። ዛሬም ሊሆን ይችላል አላቅም። እና ገለባ ጭቃ ውስጥ ገብቶ ያ ጭቃ ገለባው እንዲያያይዘው ማለት ነው። በዛ ተደርጎ ነው ቤት የሚመረገው። አሁን ምን አለ ጌታ ሲናገር? ገለባ በሌለበት ጭቃ እንደተመረገ ቅጥርና፣ ቅጥር ግንብ ነው፣ አምባ ነው። ሰዎች ለጠላት መከላከያ የሚገነቡት ግንብ ነው። በድሮ ቋንቋ ነው እና የተጻፈው። በአሸዋ ላይ እንደተሰራ ቤት ናቸው ሁለቱም። ትምህርቱና የእግዚአብሔር ቃል የሌለበትና በእግዚአብሔር ቃል ያልተመሰረተ እምነትና ትምህርት እያልኩ ነው እየተናገርኩ ያለሁት። ገለባ በሌለበት ይላል። እንግዲህ ትምህርቱን አሁን መጽሐፍ ቅዱሱ በገለባ የመሰለውን ትምህርት እንመለከታለን እና ገለባ በሌለበት ጭቃ የመረጋችሁት ቅጥር የመረጋችሁትን ቅጥር አፈርሰዋለሁ አለ። አፈርሳለሁ። ባዩ ማን ነው? ባለቤቱ። መራጊዎቹ ሲመርጉ ወይንም ሲገነቡ ያየ፣ ያለ ገለባ በጭቃ ብቻ እየገነቡ፣ ያ ማለት ምን ማለት ነው? አስተውል። ይሄ በትንቢተ ሕዝቅኤል ምዕራፍ 13 ነው። በሙሉ ብታነቡት ገንቢ የሕይወት ቃል ነው እዛ ላይ ያለው። ሁሉም ገንቢ ነው፣ ግን ይሄ በአጠቃላይ ምን ያህል ዋሾች እያታለሉ እግዚአብሔር ሳይናገራቸው እግዚአብሔር ተናገረን፣ እግዚአብሔር ሳይልካቸው እግዚአብሔር ላከን እያሉ ሲያጭበረብሩ፣ በዚህ በተጭበረበረ በሐሰት የእግዚአብሔር ቃል በሌለበት በሰዎች ቃላት ላይ የተመሰረተ እምነት እንደ ትምህርቱ ነው የሚሆነው፣ ይፈራርሳል። ምን አለ እግዚአብሔር? አፈርሰዋለሁ፣ ወደ ምድርም እጥለዋለሁ፣ መሰረቱም ይታያል፣ እርሱም ይናዳል፣ በመካከሉም ትጠፋላችሁ፣ እኔ እግዚአብሔር እንደሆንኩ ታውቃላችሁ። ይልኝ እንግዲህ ምን ሆኖ እንዲህ የሆነው ብንል፣ ልብ አድርግ እንግዲህ ምን ሆኖ እንዲህ የሆነው ንባቡን እንጨርሰውና መዓቴን በግንቡ ላይ፣ እግዚአብሔር ሲናገር መዓቴን በግንቡ ላይ ገለባ በሌለበት ጭቃ በመረጉት ላይ እፈጽማለሁ አለ። ገለባ በሌለበት ጭቃ በመረጉት ላይ እፈጽማለሁ፣ እኔም ግንቡና መራጊዎቹ የሉም እላቸዋለሁ። የሉም፣ የት ሄዱም? ሁለቱም ጠፉ። ግንቡም የለም፣ መራጊዎቹም የለ፣ ግንበኞቹም የሉም። ይሄ ምንድን ነው የሚያሳየው? ምንድን ነው የእግዚአብሔር ቃል እየነገረን ያለው? በሙሉ ንባቡን ስንመለከተው ትንቢተ ሕዝቅኤል ምዕራፍ 13ን በሙሉ ብንመለከተው እግዚአብሔር ሳይልካቸው ተልከናል፣ እግዚአብሔር ሳይናገራቸው ተናግሮናል ብለው በሐሰት ሲሰብኩ ኖሩ። ያ ሐሰት የእግዚአብሔር እውነት ስለሌለበት ነው። ስንቶቻችንን በሐሰት ትምህርት ያመን ነው? እምነታችን በሐሰት ትምህርት ላይ የተመሰረተው፣ በሰው ተረት ላይ የተመሰረተው፣ በመጽሐፍ ቅዱስ ቢለኩት በመጽሐፍ ቅዱስ ቢመዝኑት ሚዛን የማይደፋ ስንት እምነት ነው ያለን? ብዙዎች እስቲ እዩት። እያንዳንዳችሁ በዚህ ራሳችሁን እዩት። ትንቢተ ሕዝቅኤልን ምዕራፍ 13ን አንብና እኔ የት ላይ ነው የተመሰረትኩት? እኔ የተገነባሁበት ጭቃ ገለባ አለው ወይ ብለህ ጠይቅ። አለው ወይ? ገለባ አለው ወይ? ያ ገለባ ለምሳሌ ነው የመጣው ተናግሬ ያለውን የእግዚአብሔር ቃል ማለት ነው። ገለባ የሌለበት ጭቃ ቢመረግ ይፈርሳል፣ ይፈርሳል፣ አይጸናም። ገለባው ጭቃውን አያይዞ ከቤቱ ጋር እንዲያቆየው ነው ገለባ የሚገባው። የእግዚአብሔር ቃል የሌለበትም ትምህርት ይፈርሳል። የእግዚአብሔር ቃል የሌለበት እምነትም ይፈርሳል። ሰባኪዎቹ ለራሳቸው ንግድ ብዙ የተሰበከ አለ በየትኛውም ቤተ እምነት በየትኛውም፣ አሁንማ ብሶበታል። ስለዚህ ልብ አድርግ። በድቡሽት ላይ የተሰራውን ቤት ጌታ እንደተናገረ ቅድም ጠቅሰናል። የማቴዎስ ወንጌል ምዕራፍ 7 ቁጥር 24 ላይ ቤቱን ማየት ትችላለህ። በአሸዋ ላይ ነው የተሰራ፣ በድቡሽት ላይ ይፈርሳል አለ። ያና እንደገና በብሉይ ኪዳን ደግሞ በሕዝቅኤል አሁን ያየነው አንድ ናቸው። ገንቢዎቹ አስተማሪዎች ናቸው። መረጉ ምናምን የሚሉ መራጊዎች ወይም ገንቢዎች የተባሉት እነሱ ናቸው። የእግዚአብሔር ቃል የሌለበትን የማያንጽ የማይጠቅም ትምህርት ወይ ለሆዳቸው ብለው ይሆናል፣ ወይ ለውዳሴ ከንቱ ብለው ይሆናል። ምን እንደሚፈልጉ እነሱ ናቸው የሚያውቁት። ግን በዚህ መልኩ ገነባን አሉት። እግዚአብሔር ከላይ ሆኖ ተመለከተና ገለባ በሌለበት ጭቃ ነው የመረጋችሁት፣ ይሄ ቅጥር ይፈርሳል አለ። አፈርሰዋለሁ። አዎ፣ እንዲህ ነው የሚሆነው። በሰው ቃል ላይ አንመስረት፣ በእግዚአብሔር ቃል ላይ እንመስረት። አምነናል ብለን የያዝነው እምነት ምን ያህል ትክክል እንደሆነ በመጽሐፍ ቅዱስ እንመርምረው። ምን ያህል ትክክል አምኛለሁ እኔ? ምን ያህል ነው ይሄ ሰውዬ የገነባኝ? ከመጽሐፍ ቅዱስ ውጭ የሆነ የሃይማኖት የሰዎች ስብከት ይዞን ገደል እንዳይገባ፣ ሃይማኖት ሳይኖረን ሃይማኖት ያለን መስሎን። ለዚህ ነው በሃይማኖት ንቁ፣ በሃይማኖት ቁሙ ተባለ። መጀመሪያ በሃይማኖት መኖራችንና አለመኖራችንን ነው የምናረጋግጠው። ሲኖረን አይደል እንደ በሃይማኖታችን የምንቆመው? ሳይኖረን እንዴት እንቆማለን በሃይማኖት? መጀመሪያ ሃይማኖቱ አለው። ዛሬ የሰዎች ተረት እየተተረተ ያልሆነ ነገር እየተሰበከ በዚህ መሰረት ከሆነ ተሰባኪውም ሰባኪውም ሁሉንም አጠፋለሁ ነው የሚለው። በሕዝቅኤል ያየነው ይህንን ነው። ቅድም እንዳልካችሁ ሕዝቅኤል 13 ቁጥር 14 ላይ ነው ይሄ መነሻው። እናንተ ግን ከቻላችሁ ጊዜ ካላችሁ ተመልከቱት የእግዚአብሔር ቃል ምን እንደሚል። ስለዚህ የእግዚአብሔር ቃል አይሻርም፣ አይለወጥም፣ ዘመናት አይለውጡትም፣ ዛሬም ይሰራል። ስለዚህ እኔ የተመሰረትኩት በእግዚአብሔር ቃል ነው ወይ? እኔ የተመሰረትኩት በእውነተኛ አለት ላይ ነው ወይ? አለቴ መድኃኒቴ ኢየሱስ ክርስቶስ ነው ወይ? አዳኜ በዛሬ ቀን የሚያድነኝ እሱ ነው ወይ? ይህንን ማመን ያስፈልጋል። ይሄ ለዚህ ነው ሐዋርያው ንቁ በሃይማኖት ቁሙ ያለ፣ ሃይማኖቱ አለቱ ኢየሱስ ክርስቶስ ስለሆነ ማለት ነው። ኢየሱስ ክርስቶስንም ከዚህ በፊት ተነጋግረናል። ስሙን ስለጠራን ብቻ አይደለም፣ ስሙን ስላወደስነው ብቻ አይደለም። በትክክል ኢየሱስ ክርስቶስን አምላክነቱን፣ ሰውነቱን፣ በፍጹም አምላክ በፍጹም አምላክ ፍጹም ሰው መሆኑን በሚገባ ማመን ይኖርብናል ማለት ነው። በልማድ ክርስትና መዳን አይቻልም። በልማድ ስብከት፣ ዝም ብሎ የወንጌል ጸር የሆነ ስብከት፣ በስመ ተዋሕዶ የሚሰበክ፣ በስመ ወንጌላውያን የሚሰበክ ይሄ የማይረባ ከምንም የማያድን፣ እነሱ አይድኑ፣ እነሱ የሰበኩትም ሰዎች አይድኑ። መጽሐፍ ቅዱሱ ያለው ይህንን አፈርሰዋለሁ፣ ግንብ አለ አፈርሰዋለሁ። አሁን ይህ ምሳሌ ነው። ግንቡን አፈርሳለሁ ያለው የተሰበኩትን እናንተ አስተምረናቸዋል፣ መክረናቸዋል ያላችሁትን ሁሉ አጠፋቸዋለሁ። ስለዚህ በዚህ መሰረት በሃይማኖት ቁሙ ነውና እግዚአብሔር በሃይማኖት እንዲያቆመን ወደ ቅዱስ መጽሐፍ ፊታችንን እናዙር፣ መጽሐፍ ቅዱስ እንመልከት። ይህን ጊዜ በዚህ መልኩ እናሳልፍ፣ የእግዚአብሔርን ቃል እንስማ። እግዚአብሔር በቸርነቱ ይህን ጊዜ ሰጥቶናል። በዚህ መልኩ እንድንነጋገር ፈቅዶልናል። ይህን ሁሉ ያደረገልን እርሱ ነውና እሱ ይክበር ይመስገን። ያስተማረን የመከረን ይህን ጊዜ የሰጠን ጌታ እሱ የተቀደሰ አምላክ የተባረከ አምላክ ለሁሉ ጊዜ የሚሰጥ ያለ ንስሐ ያለ ይቅርታ ማንም ሰው እንዳይሞት የሚፈቅድ አምላክ ነውና እግዚአብሔር ይህን ስለፈቀደልን የተመሰገነ ይሁን። በያላችሁበት የእግዚአብሔር ጸጋ ይብዛላችሁ። ሰላም ያዋላችሁ፣ ሰላም ያሳደራችሁ፣ ሰላም ያደራችሁ፣ ሰላም ያውላችሁ። እግዚአብሔር በረከቱ አይለያችሁ። እግዚአብሔር ሁልጊዜ ከእናንተ ጋር ይሁን። ያስተማረን የመከረን ጌታ ክብር ምስጋና ለሱ ይሁን።